ደሞስ አፍ ላፍ ገጥማችሁ ነው እንዴ የምታዝናኑት?
ዴቭ እንደሆነ ቤተሰቡን አክባሪ፣ ለትዳሩ ታማኝ እንደሆነ በደንብ ታውቂያለሽ።
አንቺ እውነትም የለየልሽ ወፈፌ ሆነሻል።
አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ፣ አለበለዚያ 24 ሰዓት ነው የምሰጥ። እች ልጅ ወይ ታባርራታለህ ወይ ደግሞ ሙሉ ቪዲዮ ከነ ሙሉ ማብራሪያው ሜላት ጋር ታገኘዋለህ። እሺ ወንድሜ።
ማን ነበር?
ዴቭ፣ ምን ትሰራለህ?
ሜሮን፣ ጥያቄን አልመለሽልኝም። አሁን አብሮሽ የነበረው ሰውዬ ማን ነበር? ለምንስ ነው ገንዘብ አውጥተሽ የሰጠሽው?
እንዴ እሱማ ጓደኛዬ ነው። ብር ነበረብኝና እየመለስኩለት ነው። ዴቭዬ፣ ምን ነው?
ሜሮን፣ እኔ በደንብ አድርጌ አሳምሬ ያውቅሻለሁ። የሆነ እየዋሸሽኝ እየደበቅሽኝ ያለ ነገር እንዳለ ይሰማኛል። ምንድን ነው የደበቅሽኝ? ምንድን ነው የዋሸሽኝ?
እንዴ ዴቭዬ፣ ምንም ነገር የለም። ሁልጊዜ እኮ እናንተ እኔን መጥፎ ሰው አድርጋችሁ ስለምታስቡኝ ነው። በቃ ብድር ነበረብኝ መለስኩለት፣ አለቀ በቃ።
ለምንድን ነው የተበደርሽው? ቢያስፈልግሽ እንኳን ገንዘብ እኔን አትጠይቅኝም? ወንድምሽ አይደለሁ እንዴ?
እንዴ በቃ አስቸኳይ ነበረ። በአጋጣሚ የሆነ ነገር ፈለግኩኝ። ከዛ እሱ አጠገቤ ስለነበረ ተቀበልኩት። አሁን ደግሞ መለስኩለት፣ አለቀ። ምን ነው?
ውሸታም! የሆነ የደበቅሽው ነገር እንዳለማ አውቄብሻለሁ። ምን እንደሆነ በቅርቡ ደርስበታለሁ።
ቆይ ግን አንተ መች ነው የምታምነኝ ግን ዴቭ?
ሜሮን፣ ከጊዜ ወደ ጊዜ ሁኔታሽ እየተቀየረ ነው። የምታረጊው ነገር ሁሉ በጠቅላላ ግራ ያጋባል። ምን እንደሆነ አላውቅም። ይሄ የደባበቅሽና እየዋሸሽ ያለሽውን ነገር ግን የደረስኩበት ዕለት እኔን አያርገኝ።
ሁሌም ቢሆን አንተ እንደወቀስከኝ ነው። አንድም ቀን ተረድተኸኝ አታውቅም። አንድም ቀን።
መጣህ እንዴ? እና ምን ነው ጠረኛ? ምን ሆነሃል ዴቭ? ችግር አለ እንዴ?
እኔ የምልሽ
ምን እንደተፈጠረ ለምን አትነግረኝም? የሆንከው ነገር ካለ ንገረኝ።
የእናና case በጣም ውስብስብ ነው። ዛሬ ፕሮፌሰርን ለማግኘት ሞክሬ ነበር፣ ግን መልእክት ላኩልኝ። እሳቸውን ማግኘት አልቻልኩም።
አረ እና ምን አሉክ?
ሰዎቹ በጣም አደገኛ ናቸው። የእናናን አባት ራሱ ያስገደሉት ሰዎቹ ናቸው።
ምን?
ሜላት፣ ድምፅሽን ቀንሽ። እናና ራሱ ስለዚህ ጉዳይ አታውቅም። አባቷን የገደሉባት ሰዎቹ እንደሆኑ አታውቅም። በነገራችን ላይ የእናና አባት እዛ የሚኖሩበት ቦታ ላይ አንድ ስራ ይሰሩ ነበር። እናም በመሬት ጉዳይ የሆነ የተወሳሰበ ችግር ነበር። ያንን ጉዳይ ለማጣራት ሲሞክሩ ነው የተገደሉት። በዛም case ደግሞ እናና ጉዳዩን ለመድረስ ሞክራ አንዳንድ ነገሮችን እነሱ ስለሚሰሩት ስራ፣ ስለሚያደርጉት እንቅስቃሴ የተለያዩ ፍንጮችን ለመስጠት ስትሞክር ነው በተለያየ ሴራ እንድትወጣ ያደረጓት።
ወይኔ ጉዴ! ምን አይነት ውስብስብ ነገር ነው የምትነግረኝ ዴቭ? እኔ ምንም እየገባኝ አይደለም።
አላውቅም። ነገሩ በጣም ውስብስብ ነው። እኔ ራሱ ፕሮፌሰር ከላኩልኝ ሰነድ ላይ ነው ይህንን ነገር ማወቅ የቻልኩት። ምን እንደማደርግ አላውቅም። ብቻ እናና የህግ ከለላም ያስፈልጋታል። የሆነ ነገር ማድረግ እንዳለብን ነው የሚሰማኝ።
ዴቭ፣ ካልሆነ ለተወሰነ ጊዜ የቤተሰቦቿ ጋር ትሄድ።
ሜሉ፣ ምን ነካሽ እንዴ? እነዚህ ሰዎች እኮ በጣም አደገኞች ናቸው። ሁሉም ቦታ እየፈለጓት ነው። እናና እዚህ እንዳለች ማንም አያውቅም። እዚህ ብቻ ነው ተሸሽጋ ያለችው። ሰዎቹ የትም ቦታ ሊያገኟት ይችላሉ። ለዛ ደግሞ ከዚህ ቦታ ውጭ የተሻለ አማራጭ ለእሷ መደበቂያና መሸሸጊያ ልታገኝ አትችልም። ስለዚህ እዚህ መቆየቷ ግድ ነው።
ታዲያ ምን ልናደርግ ነው? እሺ።
ግድ የለም፣ ነገሩንማ ራሴ ቀስ ብዬ አጣራዋለሁ።
ዴቭ፣ ከዚህ በላይ ችግር ውስጥ እንድትገባ አልፈልግም። የምንችለው ነገር ሁሉ እናግዛታለን። ከዚህ በላይ ግን አደጋ ውስጥ ስትገባ ዝም ብዬ አላይክም። ከዚህ በኋላ መጸጸት አልፈልግም እኔ።
መቼም አይናችን እያየ አሳልፈን አንሰጣትም አይደል ሜሉ?
ዴቭ፣ እኔ ምንም ነገር አላውቅም። ብቻ ለማንኛውም ራስህን ጠብቅ። አሁን እራት ላቅርብልክ።
መጀመሪያ ግን ሻወር ብወስድ ደስ ይለኛል።
በቃ እሺ፣ አንተ ታጠብ፣ እኔ ቆንጆ ራት እያዘጋጀሁ ነው። እሺ?
እሺ ቆንጆ። አይዞሽ።
ውይ እትዬ፣ ምግብ እየሰራሽ ነው እንዴ? ምን አለበት ለእኔ ብትነግሪኝ እኮ እኔ እሰራው ነበር።
ችግር የለውም እናኔ። ዴቭ ብታይ እንደዚህ አድርጌ የምሰራለትን ምግብ በጣም ነው የሚወደው። ዛሬ እንኳን እስኪ በእጄ ልስራለት ብዬ ነው።
ውይ አባዬ ብታይ እኔ የምወደውን ምግብ እየሰራ እንዴት እንደሚያበላኝ ብታይ። ወይኔ ብታይ እትዬ፣ አባዬ የሚሰራው ምግብ እንዴት እንደሚጣፍጥ ሁላችንም ተሻምተን ነበር የምንበላው። አይ አባዬ።
እናና እጠይቅሻለሁ እያልኩ አባትሽ ግን በምን ነበር ያረፉት?
አይ አባዬ እኮ ለሰው አዛኝ ደራሽ ነበረ። ብታይ አቤ በጣም ጥሩ ሰውና ደግ ሰው ነበር። አይ አቤ የእሱ እኮ ርኅራሄ ብታይ እንኳን ለሰው እኮ ለወፎች፣ እነዚህ ለሚበሩት ወፎች እንኳን በጣም አዛኝ ሰው ነበር። እሱ እያለ ወፎች እንኳን ጦማቸውን አያድሩም ነበር። የመንደሩ ሰው እንዴት እንደሚወደው፣ ለሰው ሁሉ አሳቢ፣ አካሚ፣ ብቻ ምን ልበልሽ አባዬ በጣም ሩሩ ሰው ነበረ። ግን ምን ዋጋ አለው? በአንዲት በተረገመች ቀን ህይወቱ አለፈች። አይ አባዬ፣ አይ አባዬ፣ ያን ጊዜ ማስታወስ እራሱ አልፈልግም። ደግሞ እኮ እትዬ በጣም የሚያሳዝንሽ ነገር አባዬ ህይወቱ ያለፈው በሰው እጅ ነበረ። አቤት የሱን ገዳይ ባገኘው። አይ አባዬ፣ እኔን አፈር ይብላኝ አባቴ። መጥፎ ሰው እንኳን አልነበረም። ከሰውም እኮ የሚጋጭ ሰው አልነበረም። ግን በቃ ምን እንዳደረጋቸው አላውቅም። አባዬን ገደሉት። አባቴን ገደሉብኝ።
እናኔ በጣም ይቅርታ በማይሆን ሰዓት ጠየቅኩሽ አይደል?
እንኳን ለሰው እኮ ለእንስሳ የሚራራ ነበር። ግን በዚህ ደግ አባት ጨከኑበት። ምን አይነት ክፉ ሰዎች እንደሆነ አላውቅም።
እኔ የምልሽ ማን እንደገደላቸው ግን ታውቂያለሽ?
እስካሁን ማንም አያውቅም። ወንጀሉ ደግሞ ተደባብሶ ቀርቷል። ደሙም ደመ ከልብ ሆኖ ቀርቷል። አይ አባዬ፣ አይ አባዬ።
አይዞሽ ናኔ፣ የአባትሽ ገዳይ ደግሞ እንደዚሁ ተደብቆ አይቀርም። የሆነ ሰዓት ላይ እውነቱ ይጋለጣል። እሺ?
አይ እትዬ፣ ስንት ዘመን ያልተጋለጡ ሰዎች አሁን ከየት ይመጣሉ? በቃ ይሄ እኮ የተረሳ ነገር ነው።
አይቀርም። እግዚአብሔር ለሁሉም ነገር ጊዜ አለው። ስለዚህ ያ ጊዜ ሲደርስ ሁሉም ነገር እውነቱ ይጋለጣል። አንቺ እስከዛ ድረስ መዛ ትጨነቂ። እሺ? በቃ አሁን ምግቡ ደርሷል። ሂጂና ሜሪን ቀስቅሻት። እሺ?
እሺ፣ እሺ እትዬ። ሜሪ፣ ሜሪ፣ ምግብ ላቅርብልሽ?
እንዴ ቆሻሻ! ምን እየሰራሽ እንደሆነ በደንብ ነው እሺ የማውቀው። ቆይ ምንድን ነው እቅድሽ? ትሰሚኛለሽ? ስለ አንቺ በደንብ ነው እሺ የማውቀው፣ መሰሪነትሽንም ጭምር። ደግሞ ልንገርሽ፣ በጣም ነው እሺ የምጠላሽ። ይኸውልሽ እራስሽ ከዚህ ቤት በሰላም ካልወጣሽ እሬሳሽ ነው እሺ የሚወጣው። ተነሽ አሁን፣ ተነሽ አሁን፣ ተነሽ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ሜሪዬ፣ ቆይ ምን እያልሽ ነው?
ሜሮን፣ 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 እች ልጅ በማስፈራራት ምንም ልታመጫች። ልጅቷ ቆቅ ናት። አንቺ ካላጠፋሻት እሷ ራሱ ማጥፋቱ አይቀርም። ዳዊትና ሜላትን ደግሞ ለመለያየት እሷ ከዚህ ቤት መውጣት አለባት።
ስትቆይብን እኮ ጀመረ እንደ ብር ቦታል ብዬ ነይ።
አይ በቃኝ፣ በልቻለሁ።
የት ነው የበላሽው? ቤት አይደል እንደ ዋልሽው?
ውይ እኔ ምንም የመብላት ፍላጎት የለኝም። በቃ በኋላ እበላለሁ። ባይሆን የዚችን ፈስፈስ የሚል ቡናዋን እንኳን ልጠጣ።
እንዴ ሜሮን፣
ምን ልትይ ነው? ቡና ብታፈላ ብጭብጭ አድርጋ ነው። ምግብ እንኳን ብትሰራ ከጉሮሮ አይወርድም። እኔ ምን ልሰራ እንደገባች ራሱ ምንም ሊገባኝ አልቻለም።
አንቺ አይደለሽም የቀጠርሻት፣ እኛ ነን የቀጠርናት። ገብቶሻል?
ምን ማለት ነው አይመለከትሽም ማለት? እኔም እኮ ቤተሰብ ነኝ። እንዲህ እያደረገች ዝም ልላት ነው?
ቆይ አንቺ ምን አድርጊ ነው የምትያት? ምን ፍጠሪ ነው የምትያት? እች ልጅ ቆይ ቀን በቀን እዚህ ቤት ችግር ካልተፈጠረ አይሆንም ማለት ነው?
ቆይ አንተ ምን አድርጊ ነው የምትለኝ? ለዚህ ለማትረባ ሴት ብለህ እህትህን እኔን?
ሜሮን ስነ ስርዓትሽን ያዢ፣ አትፈታተኝ፣ ነግሬሻለሁ።
ኧረ ተረጋጉ። ምንድነው? ልጅቷ ተኝታለች። በቃ እዚህ በየቀኑ ጭቅጭቅ አይጠፋም።
አየሽ አይደል ምን እያደረግሽ እንደሆነ?
አዎ አንተ ሁልጊዜ እኔን ነው ተጠያቂ የምታደርገኝ። ምንድነው ምክንያቱ ብለህ እንኳን ጠይቀኝ አታውቅም። ሁላችሁም ራስ ወዳዶች ናችሁ። ስለ እኔ ምንም አትጨነቁ። ወይኔ።
ኧረ ፈጣሪ ግን ምን አድርጌ ነው? ቆይ ምን አድርጌ ነው ግን እንደዚህ የምታሰቃየኝ? አምላኬ ምን አድርጌ ነው? ምን በደልኩ? ቆይ ፈጣሪ ሆይ እባክህን ወይ ከዚህ ቤት ውሰደኝ ወይ ግደለኝ። በቃ በቃ አምላኬ እኔ ብሞት እኮ ነው የሚሻለኝ።
እናና ምን ሆነሻል?
እኔ በቃኝ። መሰቃየት በጣም ነው የመረረኝ። በቃ ወይ ከዚህ ቤት ልሂድ።
ቆይ ሜሮን ተናገረች ብለሽ ነው ይሄ ሁሉ ማማረር?
አዋ እትዬ፣ ሰው ከሚናገረኝ እኔ ቢመታኝ ይቀለኛል። እንዴ ንግግር እኮ ጭንቅላት ውስጥ አይጠፋም። በጣም የሚያስጠሉ ቃላቶች እኮ ነው የምትናገረኝ።
አውቃለሁ እናና ታውቂያለሽ፣ በቃ የሜሮን ነገር ይታወቃል። እዚህ ቤት ቀን በቀን ችግር መፍጠር ነው ስራዋ። ስለዚህ የሆነ ነገር መፍትሄ እስከምንፈልግ አንቺ እንደዚህ መሆን የለብሽም።
ተይኝ እትዬ እባክሽ፣ ችግሩን መፍትሄው ምን ይሆነኝ? በቃ ከዚህ ቤት አሰናብችኝ እንዴ።
ምንድን ነው የምታወሪው? ከዚህ በፊት እኮ አወራንበት አይደል? ትምህርትሽ የሆነ ነገር ሳይመጣ ከዚህ ቤት አትወጭም እኮ አልኩሽ።
አልችልም እኔ እትዬ፣ በቃ አሰናብችኝ እንዴ። እኔ ቢቀርብኝስ እንዴ? በዚህ ሁኔታ እኮ ነገ ትገለኛለች እንዴ።
ለምን እንደምትገልሽ እንዴ?
እትዬ ተይኝ።
እያወቅሽ እሷን ነገር በቃ ዝም ብላ ነው ታያት።
ትገለኛለች፣ አይቀርልኝም እንዴ። እንዴት እንዴት እንደምታደርገኝ እኮ አንቺ ስለማታይ ነው። የእናንተ ነገር እየጠበቀች እኮ ነው የምታሰቃየኝ።
እንዴ ስማ፣ ምን ነው ጋሼ አተኛም እንዴ?
እኔ የምልሽ እናና አንድ ጥያቄ ልጠይቅሽ።
እሺ ጋሼ።
ወደ ዩኒቨርሲቲ እንድትገቢ ማን ነው እድሉን ያመቻቸልሽ?
ያው በውጤቴ ነው ጋሼ። ደግሞ ማን እድል ያመቻችልኛል?
ዩኒቨርሲቲ ገብተሽ ቆይ ምን ነበር ማጥናት የፈለግሽው?
Marketing።
ቆይ የ12ኛ ክፍል መመዘኛ ፈተና ከተፈተንሽ በኋላ የት ሀገር ነበር ዩኒቨርሲቲ የሞላሽው?
እኔማ ባህር ዳር፣ ጎንደር፣ ደሴ ነበር የሞላሁት እንዲቀርበኝ ብዬ፣ ግን አዲስ አበባ ደረሰኝ።
ለምን ይመስልሻል አዲስ አበባ የደረሰሽ?
ኧረ እኔ ይህን እንዴት ላውቅ እችላለሁ?
ለነገሩ እንዴት ልታውቂ ትችያለሽ? አታውቂም። የሆነ የተወሳሰበ ነገርማ አለ፣ መፍታት አይቀርም። ብቻ ነገሩ ውስብስብ ስላለ ግራ ጋብቶኝ ነው።
ምን ጋሼ?
እናና በፈጠረሽ ይሄ ጋሼ የምትይው ነገር ተይ፣ ዳዊት ብቻ ብለሽ ጥሪኝ።
ቆይ ለእኔ ለምንድን ነው እንደዚህ የምታደርግልኝ? አንተ እኮ ቤተሰብ አለ። ለምን ብለክ ነው ለእኔ ይህን ሁሉ መስዋዕትነት የምትከፍልልኝ? ለእኔ ብለክ እኮ እዚህ ነገር ውስጥ ብትገባ አይለቁህም በጭራሽ። ያለህበት አሳደው ነው የሚገሉክ። እኔም እኮ ወይ መናገር የሆነ ነገር ማድረግ እፈልግና ግን ወይ በቤተሰቤ ወይ እኔም ቢጎዱኝ ብዬ እኮ ነው ጋሼ ዝም ያልኩት እንጂ ቢያንስ የሆነ ነገር ማድረግ አቅቶኝ አይደለም።
ይኸውልሽ እናና ምንም ይሁን ምንም እውነቱ ገሃድ መውጣት አለበት።
ይኸውልሽ እናና፣ ከዚህ በኋላ ለደህንነትሽ ሲባል እዚህ ነው መቆየት አለብሽ።
እሺ።
እንዴት ነው ሜሮን እያስቀየመችሽ ነው አይደል?
አይ ያው የተለመደው ነው።
አይዞሽ፣ አትፍሪ።
ጋሼ ተው፣ ባለትዳር እኮ ነህ።
ልክ ነሽ። ይቅርታ።
በጣም ነው ደስ የሚለው። ስሚኝማ ዛሬ በጣም ነው ደስ ያለኝ።
እኔ የምልሽ ግን ቦታው ተደበቀ።
አረ ችግር የለውም፣ ቀስ እያለ እኮ ይለምድልናል። ሲቀጥል ደግሞ ፊት ለፊት ምናምን የሆነ ሰው መልቀቁ ስለማይቀር ወደዛ እንቀይራለን።
Logo design ኡን ግን በጣም ነው የወደድኩት።
አዎ አሁንማ በቃ ማሽኖቹ በሙሉ ሱቃችን ገብተዋል። ስለዚህ ከነገ ጀምሮ እጃችን ላይ ያሉ ጥሬ እቃዎችን በሙሉ ማምረት እንጀምራለን ማለት ነው።
አረ ትእዛዝም አለን። ለሰላም ደውዬላት የሀገር ባህል ልብስ እናዘጋጃለን ስላት ቆንጆ የሀገር ባህል ልብስ አዝዛ ነበር።
ኦ አንቺ በጣም አሪፍ ነው። እንደውም በዛው ማስታወቂያ ይሆናል። አይገርምም? በፍጥነት ጨርሰን ነው የምንሰጣቸው።
እኔ የምልሽ የቲክቶክ account ብንከፍትና በደንብ promotion ብናደርግ፣ ማለት ለአንድ ታዋቂ TikToker ብንከፍለውና በደንብ ስራችንን promote ቢያደርግልን።
ጥሩ ሀሳብ ነው። ግን እኮ ለአንድ ማስታወቂያ በጣም ብዙ ብር ነው የሚጠይቁት።
Challenge እናዘጋጃለን። ከዛ በ15 ቀን ውስጥ 100,000 ለመግባት ማለት ነው። ከዛ challenge ኡን ያሸነፈ እንግዲህ አበሻ ቀሚስ ስጦታ እንሰጣለን፣ እንሸልማለን ማለት ነው።
በ15 ቀን አይከብድም?
አረ በጣም ቀላል ነው። ደግሞ በማይረባ ነገር አይደል እንዲህ follow የሚደራረጉት። ደግሞ እናካክሰዋለን።
በጣም ጥሩ ሀሳብ ነው። እንደውም ለምን sister እናመጣትም?
አዎ sister እናምጣት። ግን ስፌት ትችላለች እንዴ?
አዎ ከሚገርምሽ ዲዛይን የተማረችው፣ በዛ ላይ ለእሷም experience ይሆናታል።
በጣም ደስ ይለኛል። በእውነት ትምጣ።
ባይገርምሽ ቤት ውስጥ በጣም ደብረኝ እያለች ነበረ። ስለዚህ ሱቅ ትውላለች፣ ከዛ ደግሞ እኛ ጋር ትኖራለች።
ይቻላል። ቤታችንም በጣም ሰፊ ነው። አሁን ድክም ነው ያለኝ። ሻወር ልውሰድና አረፍ ልበል።
እሺ ስሚኝማ፣ ዶክተር እኮ እመጣለሁ ብሏል።
ታዲያ ከኔ ጋር ምን አገናኘው?
አይ ፈልጎሽ ነበር።
እንዴ? ቆይ ደግሞ ይህ ሰውዬ ከኔ ምን አለው? ለማንኛውም ይምጣሽ አለው።
እንዴ ዶክተር ደህና ነህ?
ሰላም ነሽ ሜላ?
አለን ደህና ነን።
እንዴት ናችሁ? ዳዊት ደህና ነው?
ደህና ነው ዶክተርዬ፣ እግዚአብሔር ይመስገን አሁን በጣም ደህና ነው።
የት ሄዶ ነው? እመጣለሁ ብሎኝ ነበር።
ምን ሰሞኑን እኮ ስራ በጣም busy አድርጎት ከኔ ጋር ራሱ ሌሊት ነው የምንገናኘው።
ስጦታዬስ እንዴት ናት?
በጣም ደህና ናት። እድሜ ላንተ ዶክተር። ከዛ በኋላ ህይወቷ ተርፎ ይኸው በሰላም መኖር ጀምራለች።
እንዴ ምን አደረግኩና? ይሄ እኮ ግዴታዬ ነው። ቤተሰብ አይደለን እንዴ?
ውይ ዶክተርዬ በደረቁ ያዝኩህ። ሻይ ቡና ምን ላምጣልክ?
አይ አያስፈልግም። እዚህ ከመምጣቴ በፊት ተጠቅሜ ነው የመጣሁት። አሁን ለማንኛውም ሜሮን ጥሪያትና አንዳንድ ነገር እንነጋገር።
ግን ዶክተር እኔ በጣም ስጋት ላይ ነኝ።
ይገባኛል፣ ችግር የለውም። ጤነኛ ነኝ ብላ ሌላ ጉዳት እንዳታደርስ እንከታተላታለን።
እሺ በቃ ጋደም ሳትላት ቀደም ቀስቅሻት ልምጣ።
እሺ
እሺ ዶክተር። ሜሪ ሜሪ ትንሽ ትንሽ እንዴ ጋድሚያ ተነሺ፣ ረጅም ሰዓት እኮ ተኛሽ።
ወይኔ ሜሪ፣ ከምን አይነት ህልም መሰለሽ ያነቃሽ።
ተነሽ፣ ረጅም ሰዓት እኮ ተኛሽ። እንዴ በዛ ላይ እኔ ደብሮኛል። ሲቀጥል ደግሞ ዶክተር መጥቶ እየጠበቀሽ ነው።
ሜሪ በቃ ቆይ ትንሽ ማታ እነሳለሁ።
ሜሪ ተነሺ፣ ይኸውልሽ ውሃ ነው የምደፋብሽ እምቢ ካልሽ።
በቃ እሺ አልኩሽ እኮ።
ህልም ከሆነ በኋላ ትጨርሺዋለሽ። ምንድን ነው የሚያነጫንጭሽ?
አንቺ ቀልደኛ ነሽ።
ተነሺ።
እሺ እሺ፣ እመጣለሁ።
ፍጠኝሽ፣ እኔ kitchen ነኝ። ዶክተር ጋር ሂጂ። ዶክተር እባክሽ በለኝና የሆነ ነገር ላምጣ።
እሺ በቃ ሻይ ካለ።
እሺ በቃ ላምጣ። እናና
ዶክተር።
Hi ሜሪ፣ ሰላም ነሽ?
እንዴት ነህ? አለን፣ እግዚአብሔር ይመስገን።
እንዴት ነሽ?
እሺ ዶክተር፣ ምን ነው ሰሞኑን እዚህ ቤት እግር አበዛ? በሰላም ነው?
ያው ታውቂያለሽ የቤተሰቡ የጤና አማካሪ እንደሆንኩኝ ያው የቤተሰቡ ኃላፊነት ስላለብኝ ነው የምመላለሰው።
ከታመምን እኮ እኛው ራሳችን እዛ ሆስፒታል እንመጣለን። ብዙም መቸገር የለብህም። ደግሞ ስራ አትፍታ።
አይ አትጨነቂ፣ እግረ መንገዴን ከስራ ነው በዚሁ ጎራ ያልኩት። አንዳንድ ነገር ከአንቺ ጋር የማወራው ነገር አለ።
ከእኔ ጋር ምን ልታወራ ትችላለህ? መቼም ከእኔ የምክር አገልግሎት ፈልጋ አይደለም አይደል?
ሜሮን፣ ለባለፈው ጊዜ ያሳየሻቸው ስሜቶች በጣም ጠንካሮች ናቸው። አንዳንድ ጊዜ ጥልቅ ሐዘን ይሰማሻል አይደል?
ታዲያ ይሄ ምን ይገርማል ዶክተር? የሰው ልጅ እኮ ሁሌም እንደ ሁኔታው ነው። የሰው ልጅ ሊያዝንም ሊደሰትም አንዳንዴ ደግሞ ቁጡም ሊሆን ይችላል።
ልክ ነሽ። የአንቺ ስሜቶች ከጀርባቸው አንድ ምክንያት ያላቸው ይመስለኛል።
ምን ሊሆን ይችላል ብለህ ታስባለህ?
በህይወትሽ ውስጥ አንድ ያጋጠመሽ የህይወት ቀውስ አለ? ትራማ አለ?
ምን አይነት ቀውስ?
የሆነ በልጅነትሽ አንድ ማትረሺው ትዝታ እንዳለ ያሳብቅብሻል። ታዲያ ያ ህመም ሳታውቂው አሁንም ድረስ አይምሮሽን ሰላም እየነሳሽ ነው። በሕክምናው post traumatic stress disorder ይባላል። እብደት ግን አይደለም። እርዳታ የሚያስፈልገው የአይምሮ ህመም ነው።
ቆይ ግን ምን ማለት ነው? አብደሻል፣ ታመሻል እያልከኝ ነው?
ተረጋጊ ሜሮን፣ እኔ እንደዛ አላልኩሽም።
እንዴ አልክ እንጂ። ሲጀምር ማን ነው አሟታል ያለ? ደግሞ እስኪ አመጣው?
ሜሮን ተረጋጊ፣ እኔ እንደዛ አላልኩሽም።
አልክ እንጂ።
ቁጭ በይና ላስረዳሽ።
ምኑን ነው የምታስረዳኝ? ሲጀመር እኔ በጣም ጤነኛ ነኝ። እሺ የፍልስፍና ወሬዎችን እዛው ሐኪም ቤት ከበሽተኞች ጋር እሺ።
ሜሮን ምን ሆነሻል? ምን ተፈጠረ ዶክተር? ምን ሆነሻል?
አታዩም እንዴ? ታመሻል እኮ ነው የሚለኝ። ስለምን ህመም ነው የሚያወራው?
ሜሮን እባክሽ አንድ ጊዜ ተረጋጊና እናውራ።
ይኸውልህ እኔ ከአንተ ጋር ምንም የማወራው ነገር የለም። እሺ።
ሜሮን ምንድን ነው የምትይው? ዶክተር እኮ ትክክል ነው።
ማለት አንቺም ይሄንን ታውቂያለሽ? አውርታችሁ ነበር ስለዚህ ነገር?
ይኸውልሽ ሜሮን፣ ሰሞኑን የባህሪ ለውጥ ስላየንብሽ ሁላችንም ተመካክረን ያደረግነው ነገር ነው።
ምንድን ነው የወሰናችሁት?
ኧረ ምንም አይደለም። በቃ መታከም እንዳለብሽ።
ቆይ ግን በመጀመሪያ እናንተ ራሳችሁ ጤነኛ ናችሁ? ቆይ ምን አይነት ወሬ ነው የምታወሩት? እግዚአብሔር ይመስገን እኔ በጣም ጤነኛ ነኝ። እሺ ገባ ዶክተር? ደግሞ አንቺ ይሄን ነገር ከአንቺ አልጠብቅም። እሺ በጣም በጣም ነው የምትገርሙት።
ኧረ ሜሮን ተረጋጊ።
ሜሪ እንዴ! ሜሮን ሜሪ
ልቀቂኝ!
የት ልትሄጂ ነው? በፈጣሪ
ልቀቂኝ! አንቺም እንደነሱ ነው የምታስቢው አይደል?
ሜሪ እኔ ምን አደረግኩ? ለራስሽ ብለን እኮ ነው።
እንዴ አንቺ ነሽ ለእኔ የምታስቢው? እብድ ናት ብላችሁ አይደል እንዴ አማኑኤል ሆስፒታል የምታስገቡኝ ያሰባችሁት?
ሜሪ እኔን ተረጂ። እኔ አንቺ ያሳለፍሽውን መከራ ለመረዳት እየሞከርኩኝ ነው።
ይኸውልህ እኔ ምንም ያሳለፍኩት ነገር የለም። ወደፊትም ምንም ያስጨንቀኝ ነገር የለም። በቃ ብቻዬን ተውኝ።
አልተውሽም ብቻሽን። ሜሪ ተረጋጊ። ምን ሆነሻል?
ኧረ ተረጋጊ።
ቆይ
ምንድን ነው የምረጋጋው? እኔ ሆንኩኝ ደግሞ ጭንቀት ፈጣሪ።
ተረጋጊ።
ሜሪ እባክሽ ተረጋጊ። እኔ እንግባ አሁን እንግባ። እሺ ሜሪ።
እስቲ እስቲ አንበሳ፣ ዛሬ ከሰዓት በኋላ ከከተማ እንወጣለን ሁላችንም።
ኧረ
2 ቀን ዘና ፈታ ማለት ነው። ተዘጋጁ።
ማማ አባትሽ ሊወስደን ነው። ማማ ሽልሽል ልንሄድ ነው። ሽልሽል ልንሄድ ነው።
እትዬ ምግቡ ቆንጆ ነበረ።
ቆንጆ ነበር።
እንደምትወደው አድርጌ እኮ ነው የሰራሁላት።
እሺ የእኔ ቆንጆ ሽልሽል ልንሄድ ነው ከሻል
ቸኮሌት።
ቸኮሌትም እንገዣለን።
ከዘት ስጭኝና ስጭ።
ሽጥት ብልት ታደርጊዋለሽ። ከዛ
ቸኮሌት ቺፕስ ነው።
ከዛ
ቺፕስ።
በቃ።
ቸኮሌትም ቺፕስም እንገዛለን። እሺ እችን እስኪ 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 አንበሳ የኔ ልጅ፣ አንበሳ አንበሳ። ማማዬ ምን ነው? እያተኮሰች እኮ ነው።
ኧረ እባክህ።
ማማዬ እያተኮሰች እኮ ነው። ምንድን ነው?
ማማዬ።
እስኪ ውሃ አምጪልኝ። ምንድን ነው?
ማማ።
ምንድን ነው? እናና እስኪ ውሃ አምጪልኝ።
ማማ።
ምንድን ነው?
ምንድን ነው እትዬ?
ማማ።
ምን ሆና ነው?
ማማዬ ምን ሆነችብኝ?
ምንድን ነው የተፈጠረው ነገር? ምን?
ምን አውቃለሁ? ምን ሆና ነው? ስጦታዬ።
ቶሎ በይ፣ ነይ እስኪ ወደ ሐኪም ቤት እንውሰዳት። ነይ ነይ ነይ፣ ቶሎ በይ ቶሎ በይ፣ መኪና ደውይልኝ እስኪ። ነይ እስኪ ቶሎ በይ ይዘሻት ነይ። መኪና